ሰላም ውድ ተመልካቾቼ፣ ዛሬ ደግሞ እስኪ እራት ልሰራ ስለሆነ የምሰራውን ደግሞ ወደ እናንተ ይዤ መጥቻለሁኝ። በጣም ነው የምትወዱት፣ እውነት አሪፍ የመጨረሻ ጉደኛ የሚጣፍጥ ምግብ ነው የምሰራው እና ያው እዚህ ጋር ያለኝን ነገር አብረን እናያለን ማለት ነው። ያው ሁልጊዜ እኔ በብዛት እጠቀማለሁ ሽሮ ለዶሮ በጣም አሪፍ ነው እንደምታውቁት። ያው ሰርቼበታለሁ ከዚህ በፊትም እና ሁሌም ነው የምጠቀመው እና ሽሮ በጣም ቆንጆ ነው ለዶሮ። እና ምንድነው ያለኝ እዚህ ጋር ሽሮ አለኝ። ማንኪያ አለ እና እዚህ ጋር የበቆሎ ዱቄት አለኝ። የበቆሎ ዱቄት አለኝ። ነጭ ዱቄት ደግሞ እዚህ ጋር አለኝ። እንደዚሁ ምን አደርጋለሁኝ እነዚህን ሶስቱን አንድ ላይ እነፋቸዋለሁ ማለት ነው። ሽሮ ብዙ ያው እንደምታውቁት ሽሮ ውስጥ ብዙ አይነት ቅመማ ቅመሞች ስላሉ ምንም እንትን ማለት አያስፈልግም። ሌላ አይነት ቅመም መጨመር ነጭ ሽንኩርት ምን አይፈልግም። ያው ሁሉ ነገር አለው እዚህ ውስጥ ማለት ነው። ሌላ ምቃኛ ምንም እንትን የምንደባለቀው ነገር አይፈልግም ማለት ነው። ባለሙያ የሰራው ከሆነ በተለይ ይታያል። የዩቲዩብ ነገር እኮ በቃ ለፍልፈን እንደዚሁ ሰው ሳያዩ እንትን ይላል። እዚህ ጋር ደግሞ የበቆሎ ዱቄት ትንሽ አለኝ። በቆሎ ዱቄት ደግሞ ያው የታወቀ ነው እንደምታውቁት እንትን የማለት እንትን አለው። ይሄ ጠንከር የማለት ከሽከሽ የማድረግ ባህሪ ይሰጠዋል ማለት ነው። የበቆሎ ዱቄት ሽሮ ምናምን እንደባልቃለን። ትንሽ ጨው አደርግበታለሁ። ትንሽ ጨው አደርጋለሁኝ። ቀለል ያለ እራት ማለት ነው። እንደዚህ ቤታችሁ አብሮ ሲነፋ እንትን ይላል፣ በደንብ የመደባለቅ ባህሪ ያለው ማለት ነው። ይቅርታ ውዶቼ፣ እንደዚህ አደርጋለሁ። ከዛ እንትን ያልኩት ላይ ይሄንን እንደምታዩት ይሄው ዶሮ አለ። ዶሮውን በደንብ እንደዚህ ጭምር አድርጌ በደንብ አሸዋለሁ ማለት ነው። ያው እዚህ ሀገር ስትፈልጉ ታጥባላችሁ፣ ሳትፈልጉ ማታጥቡ እንደ ፍላጎት ነው። ሲለኝ አጥባለሁኝ፣ ሲለኝ እንደ ሀገር እንደ ኢትዮጵያዊ ያደርገኛል፣ ሲለኝ እንደ ነጮቹ እንደ አረቦቹ ያደርገኛል። እነሱ ዝም ብለው ነው ቀጥታ ነው የሚበሉት። እኛ ትንሽ ባህላችን አጥበን ፈትገን ምናምን አሳምረን ነው የምንበላው። ጥራት ያለን ሰዎች ነን ውዶቼ። በዚህ አጋጣሚ ማንም አያውቅልንም ይሄን ነገራችንን። የውጭ ያሉ ሰዎች በጣም አረቦቹ ምኖቹም ያው ጥቁር ሲባል ምናምን ይንቃሉ። ግን እኛ ስምንሰራውን ነገር ሁሉ በጣም በጥራትና እንትን ነው አጥበን በሎሚ ዘፍዝፈን አሳምረን ምናምን ነው የምንሰራው። በደንብ በቃ እንትን ብሎ ተቆላልቶና ይሄ እንትናችን ሀብታችን ነው አንዱም ወደኋላ ትንሽ እኛን እንዳናድግ ያደረገንና ያስቀረን ማለት ነው። እና በዚህ አጋጣሚ ሀገራችንን ሰላም ያደርግልን፣ ሕዝባችንን ይባርክልን። መብላት ያቃታቸውን መብላት እንዲችሉ እግዚአብሔር የጎደለውን ይሙላላቸው እንላለን። በግፍ እንዳንኖር ይርዳን እግዚአብሔር። ይሄን ይመስላል። ያው እዚህ ጋር ይሄን በደንብ እንትን ብየዋለሁኝ። እንደዚህ ሽት ታደርጉታላችሁ። ለምን ሽሮ ብቻ ከሆነ ብዙም አይይዝም፣ ለዛ ብዬ ነው። ቤተሰብ ካላችሁ በጣም በቀላሉ የሚጣፍጡ ለምን ሽሮ በጣም ነው አሪፍ ነው። ለእንደዚህ የማትወዱ ከሆነ፣ መብላት የማትወዱ ከሆነ ቤታችሁ እንደዚህ ስርት አድርጋችሁ ሽት አድርጋችሁ እንትን በሉበት፣ ተጠቀሙበት። ሽታው ራሱ ደስ ሲል በስመ አብ።
እዚህ ጋር ደግሞ ያው የዳቦ ዱቄት አለኝ ማለት ነው። እዚህ ጋር እንቁላል፣ የተበጠበጠ እንቁላል አለ። ከዛ ምን አደርጋለሁኝ? ይህንን ያሸሁትን እዚህ እንቁላሌ ላይ እጨምራለሁ ማለት ነው በሙሉ። እንደዚህ ያደርግና ከዛ እዚህ ጋር ምን አደርጋለሁ? ይሄ ዳቦ ዱቄት ቢጫ ነው እዚህ ያገኘሁት እና ይሄን እዚህ ዳቦ ዱቄቱን እዚህ እንደዚህ ያደርግና ይሄንን ያሸሁትን እንደዚህ ያደረኩትን ዘይቴን ጥጃለሁኝ። እየበሰለ ነው፣ እየጋለ ነው ዘይቴ። እንደገና እንትን ለኩሻለሁ፣ oven ም ለኩሻለሁኝ። Oven ኤም እየጋለ ነው ማለት ነው። ከዛ እንደዚህ ያደርግና በዳቦ እንትን እላለሁ ማለት ነው። ሞክሩት፣ አሪፍ ነው። እመኑኝ። የሞከርኩትን የቀመስኩትን ነገር ስለሆነ ማሳያችሁ ለእናንተ። ብዙ ሙያ ነው የምትማሩት ከዩቲዩብ፣ የእውነት በጣም አሪፍ ነው። እናንተ የምታውቁት ለየት ያለ ሙያ ካላችሁ የራሳችሁ የሆነ ሰርታችሁ አሳዩ። የራሳችን የሆነ ሆነ ማንም ይሁን ብቻ ሰርቶ ማሳየት ይቻላል። በዩቲዩብ ሙያ ላይ የምግብ copyright ያለው አይመስለኝም። ለምን ሁላችንም እየተኮራረጅን ስለሆነ የምንሰራው ማለት ነው። እንደዚህ በዳቦ መስራት ምናምን እኔ አልፈጠርኩትም፣ በፊትም የነበረ ነው። ግን ትንሽ የራሳችንን ግን እንደዚህ ሽሮ ምናምን ጨምሬ መስራቴ ትንሽ ለየት ያደርገዋል እንጂ የተሰራ ነገር ነው። እሱን ብቻ ለየት እያደረግን ሰራ እያደረግን እያጣፈጥን ነው የምንሰራው ማለት ነው። እና ያው እኔ በምግብም በሁሉም እመጣለሁኝ። ብታበረታቱን ደግሞ subscribe ኣችን ምናምን ብታሳድጉልን የበለጠ ደግሞ ያለንን ማንኛውንም እንግዲህ ያው ዩቲዩብ እንደምታውቁት ጠቃሚ የሚባል ነገር ማለት ለሰው ልጅ አስተማሪ የሚሆነውን ነገር ይዘን የምናሳይበት ሚዲያ ነው። ያው የተለያየ መጥፎ ነገርም ሊኖር ይችላል፣ ግን በይበልጥ ግን አስተማሪ ነገሮችን የምንሰራበትና ለሰዎች ለውጥ የሚያመጡትን ነገሮች የምናደርግበት ሚዲያ ነው እንዲሆን ተደርጎ የተሰራው ይመስለኛል እንጂ ባልሆነ ነገር እንድንጠቀምበት ሳይሆን ማለት ነው። አያችሁ እንትን ላይ ዱቄት ላይ ስላረኩት እንትኑም ዳቦም በረከተ። እንደዚህ እነዚህ በተለይ እነዚህ ቆዳ ያላቸው ዶሮዎች እዚህ ሀገር ርካሽ ናቸው። ከሌላኛው ዶሮ ይሄ ይረክሳል። እንደዚህ አድርጌያለሁኝ። ዘይቴን አግያለሁ። እና ዶሮ ስንሰራ በጣም ማወቅ ያለብን ነገር ምንድን ነው? ጥሬ ዶሮ በሽታ ያመጣል። ምንድን ነው የሆነ ችግር ያመጣል ማለት ነው። ስለዚህ ውስጡ በደንብ መብሰል አለበት እና ዶሮ ስንሰራ ወይ በደንብ መብሰል አለበት፣ ጥሬ መሆን የለበትም። ጥሬ ከሆነም መጥፎ ነው። አለልክም ከበሰለ ደግሞ አይጣፍጥም። ግን ባይጣፍጥ ይሻላል ጥሬ ሆኖ ከሚያመን ማለት ነው። ዘይቴ ግሏል። ካሜራዬን ወደ ዘይቴ ወስዳለሁኝ። ያው ብዙ እንትን አለው፣ ዝም ብሎ ቀጥታ አይደለም ቪዲዮ መቅረጽ እና አስቸጋሪ ነው። Subscribe አድርጉን እንግዲህ እባካችሁ። ያው ዘይቴ ግሏል። ከዛ በርበሬ ቴሌፎን ላይ ብቻ እንዳይፈነጣጠቅ እንጂ ግሏል። ትንሽ ቀንስ ስላድርገው ለምን አለ ልክ እንትን ካለ ከጋለ ደግሞ ሊያሰርረው ቶሎ የማረር ባህሪ በደንብ ከጋለ በኋላ እጨምረዋለሁኝ። ከዛ አውጥቼ ከተዋለሁኝ oven ውስጥ። ለምን እዚህ ጋር የሚበስለው ብቻ በቂ ስለማይሆን ማለት ነው። በዚህ ማብሰል ትችላላችሁ፣ ግን እኔ እርግጠኛ 100% ለመሆን እንደዚህ አድርጌ ከዛ መልሼ oven ውስጥ ከተዋለሁ ማለት ነው።
ይሄ በቃ እንደ KFC ን ያስንቃል። እና ቪዲዮን ስታዩ ከታችም አለ ሌላ ብዙ የሰሯቸው አሉ። ገብታችሁ በማየት የምትፈልጉት ነገር ለየት ያለ ነገር ቢኖር ካለ እንትን ማለት መጠቀም ትችላላችሁ ማለት ነው። እዛ ግን ትገለብጡታላችሁ። በመሀሉ ጨመር ማድረግ ያስፈልጋል። እንትን ካለ ሞት ካለ ከዛ ይሄንን ያው እንትን ስላለ ቆንጆ ሆኖ እየበሰለ ነው። እዚህ ላይ ያውጣና እንደዚህ oven ውስጥ ከትቼ አበስለዋለሁ ማለት ነው። የተቀረውንም እንደዚህ እያደረኩኝ በሙሉ ጠብሰዋለሁ። እንዴት እንደሚያምር እንደው ምንድን ነው አጠቆረ ያረረ ይመስላል፣ ግን አላረረም። በጣም ነው የሚያምረው።
ካሜራው አንዳንዴ ችግር አለበት። በጣም ነው የሚያምረው። ከዛ oven ኣችን ውስጥ እንደዚህ ሳምረን እንትን ያለው ስንከት እንደዚህ አድርገን ነው የምንከተው ማለት ነው። ለምን እንትን ካለው ሳህን ላይ ካስቀመጥነው ሊረጥብ ስለሚችል፣ እንደዚህ ከሆነ ግን ውሃው እንትን የማለት ባህሪ ያለው። ትንሽ ወደ ላይ ከፍላል። እንደዚህ አድርገን እንከተዋለን oven ኣችን ውስጥ። ያው እንግዲህ ዶሮዬ ቆንጆ ሆኖ በስሏል። እምላችሁ እንግዲህ ሰርታችሁ ሞክሩት ነው የምለው። እንዴት እንደሚያምር፣ ከሽከሽ እንደሚል አሪፍ። እንደዚህ ሰርታችሁ ሞክሩት፣ አሪፍ ነው። ቤተሰብ ያላችሁ፣ እንደዚህ ጎረምሳ ምናምን ልጆች ያላችሁ ይሄ እንደዚህ በደቂቃ ስርት አድርጋችሁ ብሉ። ከፈለጋችሁት ነገር ጋር ማለት ነው። ሰላጣም ልትሰሩ ትችላላችሁ። ከማንኛውም ነገር ጋር ሰርታችሁ መመገብ ነው እላለሁኝ። እና በዚህ አጋጣሚ ያው like፣ subscribe ምናምን አትርሱ። Share አድርጉ ለሚያስፈልገው ሰው። ሌላም ደግሞ ከዚህ የተሻለ ነገር ይዘን መተን እንድንሰራ ማለት ነው። እንግዲህ ለዛሬ ይሄን ይመስላል። ስላያችሁ ስለተከታተላችሁ አመሰግናለሁ። ቆንጆ ሆኖ ወጥቷል። መልካም ጊዜ። ከችፕስ፣ ከሰላጣ፣ ከተለያየ ነገር ጋር ሰርታችሁ መመገብ ትችላላችሁ ማለት ነው።